السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ ወንድምና እህቶቼ እንዴት ናችሁልኝ? እኔ በጣም ሰላም ነኝ፣ الحمد لله رب العالمين። ዛሬ እስኪ አንድ ነገር ይዤላችሁ መጥቻለሁ። ያ ምንድን ነው? ለምሳሌ አንድ ሰው ወደ አኼራ ሲሄድ ለዛ ሰው ምን ብለን ዱዓ እናደርጋለን ብሎ አንዳንድ ልጆች ጥያቄ ስላቀረቡ እስኪ ለሁላችሁም የሚሆን አንድ አሪፍ ነገር አሳያችኋለሁ ብዬ አስባለሁ። ይህን ነገር ከዚህ በፊት አሳይቻለሁ። ምናልባት ደግሜ ባሳያችሁ ይሰለቻችኋል ብዬ ተስፋ አላደርግም። እንደምትወዱት ተስፋ አደርጋለሁ ለማለት ፈልጌ ነው። እና ሑስነል ሙስሊም ይባላል። በጣም ብዙ ነገርን ያካተተ ነው። መጽሐፉን ማግኘት የምትችሉ ሰዎች መጽሐፉን ከገዛችሁ ትችላላችሁ። ግን መጽሐፉን ካላገኛችሁ ደግሞ ማግኘት የማትችሉበት አጋጣሚ ካለ በቀላሉ ከ Play Store ላይ download ማድረግ ትችላላችሁ። እኔ link ኡን የ YouTube channel ስር አስቀምጣለሁ፣ የቴሌግራም ቻናሌ ላይ ማስቀምጥላችኋለሁ። ከዛ download ማድረግ ትችላላችሁ። በጣም አሪፍ ነው። ብዙ ነገሮችን አሉት። ብዙ ነገር ከዛ ለመማር ትችላላችሁ። Application ኑን ለማግኘት ቀጥታ Play Store ነው የምትገቡት። ስትገቡ እዚህ search ቦታ ላይ ሑስነል ሙስሊም ብላችሁ ትጽፋላችሁ። ስትጽፉ በተለያየ ሀገር ቋንቋ በትግረኛ አለ፣ በኦሮምኛ አለ፣ በአፋን ኦሮሞ ማነው አለ፣ በአማርኛ አለ። ለዛሬ ላሳያችሁ የፈለኩት በአማርኛውን ነው። የምትፈልጉ ከሆነ በትግረኛ ያለውን አሳያችኋለሁ፣ በኦሮምኛ ያለውን ሁስነል ሙስሊም አሳያችኋለሁ ኢንሻአላህ። እዚህ ጋር እንደምታዩት እንዲሁ ነው ይወርድላችኋል። ይኸው በጣም ማአት ነገር አለው። Even እንኳን አማርኛ ማንበብ ባትችሉ በጽሁፉ ማለት ይችላችሁ። እዚህ ጋር የዝክር ትሩፋት ይላል። ለምሳሌ እዚህ ጋር ጠዋትና ምሽት ላይ ይላል። እዚች ጋር ጠዋትና ምሽት የሚለው ቦታ ላይ እዚህ ጋር እንደምታዩት የጠዋትና የማታ ዝክሮች ይላል። ይኸው እዚህ ጋር የምታይ አረብኛ ማንበብ የምችሉ ሰዎች እዚህ ጋር እንደምታዩት እዚህ ጋር ይኸው ከዚህ ጀምሮ አረብኛ ማንበብ ትችላላችሁ። الله لا إله إلا هو الحي القيوم لا تأخذه سنة ولا نوم له ما في السماوات وما في الأرض እያለ ይቀጥላል። ማንበብ ለማትችሉ ሰዎች ደግሞ አረብኛ አማርኛ እዚህ ጋር አለ። ይኸው በአማርኛ እዚህ ጋር አለ። الله لا إله إلا هو الحي القيوم لا تأخذه سنة ولا نوم እያለ ይቀጥላል። ከዛም በኋላ ትርጉሙ ደግሞ እዚህ ጋር አለ። ትርጉሙ አላህ ከእርሱ በቀር ሌላ አምላክ የለም፣ ሕያውና ራሱን ቻይ ነው ይላል ትርጉሙ። ይህንንም አልችልም ካላችሁ እዚች ጋር በቀይ ያለች ትታያችኋለች። እሷን ጠቅ አድርጋችሁ ትከፍታላችሁ። እየታዳመጠና ትርጉሙ ነው በአይነት አላችሁ እዚህ ጋር።
أعوذ بالله من الشيطان الرجيم. الله لا إله إلا هو الحي القيوم لا تأخذه سنة ولا نوم.
እንዲህ እያላችሁ ታዳምጣላችሁ ማለት ነው። እዚህ ጋር ደግሞ አጠቃላይ የሆነ ስርዓት ይላል። እዚህ ጋር እነዚህንም የምሽት የመግሪብ ወቅት ላይ ልጆቻችሁን ወደ ቤት ውስጥ አስገቡ ምናምን የሚል ነው። ይህንንም ሌላ ደግሞ መስጊድ ይላል። ይህንንም ተጭናችሁ ወደ መስጊድ ሲሄድ ሰው ምን ማለት አለበት?
اللهم اجعل في قلبي نورا.
ይሄንም اللهم اجعل في قلبي نورا የሚለውን በአረብኛ ማለት ካልቻላችሁ ይሄውና በአማርኛ አለላችሁ። ትርጉሙ ማለት እንደሆነ እዚህ ጋር አለ። ማዳመጥ ፈልጉ ደግሞ ማዳመጥ ትችላላችሁ ማለት ነው።
اللهم اجعل
ከመስጊድ ስትወጡ ምን ማለት አለባችሁ?
أعوذ بالله العظيم
እዚህ ጋር أعوذ بالله العظيم وبالله المجيد የሚለው እዚህ ጋር በአረብኛ በአማርኛው ማለት ትርጉሙም እዚህ ጋር ምን ማለት እንደሆነ አለ። ከመስጊድ ይሄ ወደ መስጊድ ሲገቡ ነው። እዚህ ጋር ደግሞ ያለው ከመስጊድ ስትወጡ ነው። ሌላው በጣም ብዙ ነገር አለ። እናንተ ገብታችሁ እዩት። እናንተ ገብታችሁ እዚህ ጋር ለምሳሌ ሞት ይላል። ወደ ዋና ጉዳይ መጣሁላችሁ። እዚህ ጋር ይቅርታ፣ እዚህ ጋር ችግር የገጠመው ሰው ይላል፣ የሞተ ሰው ይላል። የሞተ ሰውን አይን ሲከደን ይላል። እዚህ ጋር ደግሞ ሰላቱል ጀናዛ ይላል። የሀዘን መግለጫ፣ የቀብር ጉብኝት የሚባል ይላል። ቀብር ለምሳሌ ስትጎበኙ ምን ማለት እንዳለባችሁ ማለት ነው። ለምሳሌ የሞተ ሰው አይን ሲከድኑ ምን ይባላል የሚለው እንከፍትና እዚህ ጋር ይሄውና እዚህ ጋር አለ። ምንድን ነው ማለት ያለባቸው? ይኸው
اللهم اغفر له وارفع درجته في المهديين.
واخلفه في عقبه.
እንዳልኳቸው አረበኛ የምትችሉ ሰዎች በአረበኛ፣ ስለማትችሉ ከሆነ ደግሞ እዚህ ጋር በአማርኛው አለ፣ ትርጉሙ ደግሞ እዚህ ጋር አለ። ሰላቱል ጀናዛ ላይ ሲሰገድ ምን ማለት እንዳለባቸው።
اللهم اغفر له وارحمه وعافه واعف عنه.
ይሄ ነው እንደዚህ ማለት ነው። የሀዘን መግለጫ ዱዓ።
إن لله ما أخذ وله ما أعطى.
እንዲህ እያላችሁ ሟቹ ከተቀበረ በኋላ የሚባል ያል እዚህ ጋር 59ኛ ላይ ያለው ይሄኛውን እንዴት ተጭናችሁ
اللهم اغفر له، اللهم ثبته.
እንዴት ላላችሁ ማለት ነው። እዚህ ጋር ደግሞ የቀብር ጉብኝት።
السلام عليكم أهل الديار من المؤمنين والمسلمين، وإنا إن شاء الله بكم لاحقون، ويرحم الله المستقدمين منا والمستأخرين، أسأل الله لنا ولكم العافية.
ይሄን እንዴት አላችሁ? ይሄን ቃል ትርጉሙ አሁን ለምሳሌ እዚህ ጋር ያለ ትርጉሙ በዚህ መቃብር ውስጥ የምትገኙ ሙእሚኖች ሙስሊሞች ሆይ ሰላም ይስፈንባችሁ፣ እኛም በአላህ ፈቃድ እንከተላችኋለን። አላህ በመካከላችን ለተቀደሙትም ወደኋላ ለቀሩትም ምሕረት ለግሳቸው፣ ለእኛም ለእናንተም አላህ ዘንድ ደህንነትን እጠይቅላችኋለሁ ይላል። እና ብዙ ነገርን እዚህ ላይ ገብታችሁ መማር ትችላላችሁ። ልብስ ስትቀይሩ፣ ሽንት ቤት ስትገቡ፣ ስታስነጥሱ፣ ዶሮ ስትጨው፣ የሰው ዕዳ ካለባችሁ፣ መጓጓዣ ላይ ስትጡ፣ አየር ላይ ስትወጡ፣ ወደ ሀገራችሁ ስትገቡ፣ ከሀገራችሁ ስትመጡ፣ ሀጅ፣ ጾም ላይ ያላችሁ፣ ህመም ላይ ከሆናችሁ፣ ሽንት ቤት ስትገቡ፣ ልብስ ስትቀይሩ፣ እንቅልፍ ላይ ስትሆኑ፣ ስሜታችሁን ለመግለጽ ይላል። እዚህ ጋር በትካዜና በሀዘን ወቅት ይላል። የጭንቀት ጊዜ፣ በቁጣ ወቅት የሚደረግ ዱዓ፣ ወንጀል ላይ የወደቀ ሰው የሚያደርግ ዱዓ፣ የሚያስደነግጥ ነገር ሲገጥመው ሰው ምን ማለት እንዳለበት፣ ለሰደቡት ሰው የሚደረግ ዱዓ። አሁን ተሳዳቢ መቼም ቁጥር ስፍር የለውም። እንደዚህ አይነት ሰው የሚደረግ ዱዓ፣ የሚያስደንቅ ነገር ሲያጋጥሞት፣ አስደሳች ዜና ስትሰሙ ምን ማለት እንዳለባችሁ፣ የሚያስደስት ዜና ስትሰሙ ምን ማለት እንዳለባችሁ፣ ዝም ብሎ ማሻላ ብቻ ሳይሆን ምን ማለት እንዳለባችሁ። አሁን አስደሳች ዜና ስትሰሙ ምን ማለት አለባችሁ? እዚህ ጋር እንትጫኑና እዚህ ጋር በድንጋጤ ጊዜ ምን ማለት እንዳለባችሁ፣ እዚህ ጋር ደግሞ ቤት ላይ ከቤት ስትወጡ
بسم الله توكلت على الله ولا حول ولا قوة إلا بالله.
በአላህ ስም ገባን፣ በአላህ ስም ወጣን፣ በጌታችን ተመካን ይላል ትርጉሙና ከቤት እንደዚህ እያላችሁ ብዙ ነገርን መማር ትችላላችሁ። እዚህ ጋር ዝክር ይላል። ዝክር እና ሄደ ስለ እንትን ነው፣ ስለ ሰለዋት ነው፣ ስለ ዝክር በጣም ብዙ ነገር፣ ስለ እስቲኻራ አለ። ብዙ ነገሮች አሉ። እኔ ገልጬ ለእናንተ አልጨርስም። ብዙ ነገሮች እዚህ ላይ አሉ። ገብታችሁ ማወቅ መማር ትችላላችሁ። ሰውንም መጠየቅ አያስፈልግም። ይሄንን ካወቃችሁ ሀታ አማርኛ እንኳን ማንበብ ባትችሉ በድምጽ መስማት ትችላላችሁ። ለዛሬ ላሳያችሁ የመጣሁት ይሄን ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁት ለወንድም ለእህቶቻችሁ share አድርጉላችሁ እንዲጠቀሙበት፣ እኛንም subscribe በማድረግ አበረታቱን። አላህ ኸይር ከሚሰሩ ሰዎች አላህ ያድርገን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አንድ በመጨረሻ ላይ ያረሳሁት ነገር እዚህ ጋር ኢማን ይላል። እቺን አያችሁ፣ እምነቱ ላይ ጥርጣሬ የደረሰበት ሰው የሚያደርገው ይላል። እዚህ ጋር ይህንን በመጫን እዚህ ጋር ከሽርክ የሰጋ ሰው የሚያደርግ ዱዓ ይላል። በግድ ያለማመን ለማመልከት የሚደረግ ዱዓ ይላል። ለምሳሌ የሆነ በችግር ሰዓት ላይ የሆነ ሰው ነገር ቢያስገድዳችሁ ምን ማለት እንዳለባችሁ ማለት ነው። እና ከሰዎች ጋራ ስንወያይ ምን ማለት እንዳለብን እዚህ ጋር ልጅ የወለደ ሰው ብስራት ምላሽ፣ እንግዳ ለጋባዥ ሰው ምን ማድረግ እንዳለበት፣ እንግዳ ስጋብዙ ለጋበዛችሁ ሰው ለዛ እንግዳ እናንተ ለምሳሌ ይቅርታ እንግዲህ አማርኛ እያጠረችኝ ዛሬ፣ እንግዳ የሆነ ሰው ቤት እንግድነት ብትሄዱ ምን ማለት እንዳለባችሁ፣ ያስነጠሰው ሰው ምን ማድረግ እንዳለባችሁ፣ አንድ ካፍር ሲያስነጥሰው የሚሰጠው ምላሽ፣ ላገባ ሰው የሚደረግ ዱዓ፣ ብቻ ብዙ ነው።
ከወሲባዊ ተረኪቦ በፊት የሚደረግ ዱዓ። ወሲባዊ ማለት ያው ባለትዳሮች እና ግብረ ስጋ ግንኙነት ሲያደርጉ ምን ማለት እንዳለባቸው እዚህ ጋር ያሳያል።
بسم الله، اللهم جنبنا الشيطان وجنب الشيطان ما رزقتنا.
በአላህ ስም ከሸይጣን ተንኮል እንጠበቃለን ይላል። ግንኙነት ከማድረጋችሁ በፊት ይህንን ዱዓ ማድረግ አለባችሁ። እንደዛ ከሆነ ጥሩ ልጅ ህይወት ታገኛላችሁ ይባላል። እንግዲህ ኢንሻአላህ እና እንዳትረሱ ለማስታወስ ያክል ነው። ብዙ ነገር ነው እንግዲህ እዚህ ላይ ያለ። ለአላህ ብዬ እወድሃለሁ ላለ ሰው የሚደረግ የሚስጥር ዝክር፣ ገንዘብ ለለገሰው ሰው የሚደረግ ዱዓ፣